حياتكم صح؟ خلاص انتوا لا تدخلوا على حياتي، انا ما بدخل على كل حد حياتي. خلاص خلوني مستانس، خلوني مرتاحة. عن ابوه كلنا ما اسوي شيء، لا هذا غلط، انت سويتي شيء غلط، ايش دخلكم فيه؟ انا اعرف غلط ولا صح، انا اعرف، انا بعدل عمري، انا برتب عمري، انا اعرف انا شو بسوي. انتوا لا تدخلوا على حياتي.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀይባ ዩቱብ ተከታታዮች ውዶቼ ምርጦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላ። ከእናንተስ ጋር እንዴት ናችሁ? ሰላም ናችሁ ወይ? መልእክት አለኝ ማለት ነው። መልእክቴ ለኢትዮጵያ ሕዝብ ነው መልእክቴ ማለት ነው። ማለት እኛ ሙስሊሞች በቃ አሁን ተጃጅለናል ማለት ነው ብዬ ነው ያሰብኩት እንደኔ ማለት ነው። ምክንያቱም ይቺ ልጅ የፈለገችውን ማውራት የፈለገችውን መስራት መብቷ ነው። ተጠያቂው ማን ነው? ራሷ ናት። ስለዚህ እሷን ፊቷን እንደዚህ አድርጋችሁ ያመጣችሁ ሰዎች ነገ የውመል ቂያማ እንደምትከሳችሁ ታውቃላችሁ አታውቁም? እስኪ ንገሩኝ። ነገ የውመል ቂያማ ትከሳችኋለች። በዛ ላይ ደግሞ ጀማል ዛሬ እንድኩን መጣህ እንዴ? ሴት ነኝ አለች እኮ። ምን ደድባችኋል እንዴ እናንተ? ሴት ነኝ አለቻችሁ። ስለዚህ ሴት ከሆነች ጀማል ምን አስባላችሁ? እናንተ አለኬፋችሁ ትቀይራላችሁ እንደ ወንድን ሴት አርጋችሁ ሴቱን ወንድ አርጋችሁ ትቀይራላችሁ። አለኬፋችሁ። እረ ድንበር ጣስን፣ ወዴት እየሄድን ነው? የእሷ ድንበር መጣስ ያነሰ ይመስል እኛ የምናጨበጭበው እኛ ጨብጫቢዎቹ እኛው ተጎጅነን ማለት ነው። የእሷ ጉዳት የእሷ ስህተት ያነሰ ይመስል እኛም ያው እኛም እንደሷ ሆን ማለት ነው። ምኑ ነው በቃ ምኑ ነው ትርጉሙ? የሰው ልጅ እኔ እንጃ በዚህ መልኩ እኔ እንጃ። አረ አረ ተው ተው፣ ወዴት እየሄዳችሁ እንደሆነ ራሳችሁን ጠይቁ። ቢስሚላሂ ይቺ ልጅ ምን አረገቻችሁ? ክላስ መብቷ ነው የማውራት ያለማየት መብታችሁ ነው። አንድ ነገር የሆነ ነገር ሲለቀቅ ካልሆነ ምንም ሳታረጉ ምንም ወደ ላይ ታሳልፉታላችሁ። ቱክቱክ ነው ስራዋ። ቱክቱክ ላይ ያለውን እንትኗን ማሳለፍ ነው መሆን ያለበት ማለት ነው። ፊቷን እንደዚህ አርጋችሁ አመጣችሁ እና ፊቷን እንደዚህ አመጣችሁ ምንድን ነው የምታመጡት? እስኪ ተከየሉ እናንተ ተጠያቂዎች፣ እሷ ተጠያቂ፣ ማን ይቀራል እንዴ? ለህዝቡ እናንተው ታሽተራ። እሷ እኮ አንድ ቪዲዮ ነው የለቀቀችው። እናንተ ግን በየሚዲያው share የምታረጉት ነገ ተጠያቂነታችሁ ማለት ነው። ነገ የምትጠየቁበት ነገ ማለት ነው። መቼም ሞት አይቀርም አይደል? ትከሳችኋለች እኮ ይቺ ልጅ። አንድ ጊዜ እሷ ሪፖርት አረገች፣ እናንተ ደግሞ share ማድረግ የራሳችሁ ስራ ነው ማለት ነው። እና share የማረግ ሪፖርት የማረግ የራሳችሁ ስራ ነው። እንደዚህ ፎቶዋን በደዚህ በመዘቅዘቅ በምናምን በቃ ይሄ ሁሉ ስራ ምን አደከማችሁ? ይሄ ሁሉ ስራ ወዴት ነው የሚወስዳችሁ? እንዴ ኸይር ስራ ከሆነ በቃ ሁሉንም ነገር ማሰራጨት ትችላላችሁ። እሷ የሰራችሁ መጥፎ ስራ ነው አይደል? ስለዚህ እሷ የሰራችሁ መጥፎ ስራ በ share አድርጋችሁ ራሷን ዘቅዝቃችሁ ፊቷን አበላሽታችሁ ምን ብላችሁ አንተ ብላችሁ አንቺ ብላችሁ ስላላካችሁት እናንተ ምን ትጠቀማላችሁ ነው? ተጠቃሚው ምንድን ነው? ጥቅሙስ ምንድን ነው? እየከሰራችሁ አልሆነም ወይ ነው እኔ ጥያቄ ይሄ ብቻ ነው። እንደው እንደዚህ አርጋችሁ ፊቷን እንደዚህ አርጋችሁ አምታችሁ ነገ የውመል ቂያማ ትተዋችኋል ይመስሏችሁ ነው? እሷ የራሷ ስራ ራሷ ናት የምትጠየቅበት፣ ማንም ሰው አይጠየቅም። ስለዚህ እናንተ ያን ነገር post አርጋችሁ እንደዚህ ፊቷን ዘቅዝቃችሁ እንደዚህ ሰርታችሁ አንተ ብላችሁ ጀማል ብላችሁ በራሳችሁ ስም አውጥታችሁ አስገራሚ ነገር ነው እኮ፣ በጣም እኮ ነው የሚያስገርመው። ወላሂ ማለት የሰው ልጅ አላህ ሱብሃነሁ ወተዓላ እኮ እሷን በምን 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 አድርጎ በምን እንዴት አድርጎ አፈጣጠሩ ራሱ ያውቃል። እናንተ ምን አገባችሁ? ምን አገባችሁና እንደዛ አድርጋችሁ ኧረ ሱብሃነላህ፣ እኔ እንጃ የእናንተ ስራ ይሄ ቱክቱክ የሚባል መንደር ቢስሚላህ ሰውን ከማላመጥ በስተቀር ሌላ ምንም እንትን የለውም እንዴ? እና አላህን ፍሩ፣ አላህን ፍሩ ነው እኔ መልእክቴ። አላህን ፍሩ። ነገ ከምትጠየቁ በፊት ራሳችሁን ጠይቁ ማለት ነው። እንዴት ይችን ልጅ በእንደዚህ አይነት መልኩ ታወጡታላችሁ? በቃ ስራዋ ካልተመቻችሁ ውጡ፣ አትዋት ብያለሁ። አትዋት፣ በቃ እሷን አትው خلاص። ካልታየላት repost በእንደዚህ እያረጋችሁ ፎቶዋን እየገለባበጣችሁ ካላመጣችሁት እይታው ራሱ ዝቅ ያለ ነው የሚሆንባት ማለት ነው። ስለዚህ ለብዙ አደጋ የሚጋለጥ ሰው የለም። ብዙ አደጋ ብዙ አደጋ እንትን እንላለን ማለት ነው። ስለዚህ እናንተ ምን አገባችሁ? አንተ ጀማ እንዴ ሆ እናንተ ናችሁ እንደ ስም አውጪዎቹ ደግሞ እናንተው ስም አውጥታችሁ እናንተው ፊቷን አበላሽታችሁ ምናምን ምናምን። ኧረ ተው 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 ተው፣ እንኑርበት። ሀገራችን እየተናወጠ ነው እንዴ! ኢትዮጵያ እየተናወጠ እኮ ነው ያለው። ኢትዮጵያ እኮ ሊገለበጥ ትንሽ ነው የቀረው። የኛ ወንጀል ስፋት ማለት ነው ከልክ በላይ አለፈ እኮ የኛ ወንጀል ማለት ነው። እኔ እንጃ ብቻ ምን ልበላችሁ፣ በምን ቋንቋ እንደምትነገሩ፣ በምን አይነት ቅጣት ብትቀጡ አዴብ ትገዛላችሁ። አዴብ መግዣችሁ እኮ በጣም ሩቅ ሆኗል ማለት ነው። እና ውዶቼ ሁላችሁም like፣ subscribe እያረጋችሁ አበረታቱኝ። እናንተ ደግሞ እንደዚህ ያረጋችሁ ሰዎች እስትግፋር አድርጉ፣ አላህን ፍሩ፣ ፎቶዋን delete አድርጉ። እንደዚህ ሲያረጋችሁ ማለት ነው delete አድርጉት። ነገ የውመል ቂያማ ከሳችሁ አላህ ፊት ከመትቆሙ በፊት delete አድርጉላት። እሷ የምትለቀው ቪዲዮ አትው በቃ። እንደ እኔ ውሳኔ ይሄ ነው። ሰውን መኮመት፣ ሰውን የሰውን ማራከስ፣ ሰውን በእንደዚህ ደረጃ ወንድም ሆነ ሴትም ሆነ ምን አገባችሁ እንዴ? እናንተ አግቧት ተባላችሁ አልተባላችሁም፣ እናንተ አስተካክሉ ፊት አሁን ተባላችሁ አልተባላችሁ ምን አገባችሁ? የሰራት አላህ ነው፣ ስራዋ የራሷ ነው። ነገና እናንተ ቀብር ትገባለች አትገባም ይች ልጅ ማለት ነው። እና ሁላችሁም አላህን ፈርታችሁ እባካችሁ ከእንደዚህ አይነት ነገሮች እንወገድ። ይበቃናል። ቅጣት እየተቀጣን ነው ያለ ነው። በሀገራችን ላይ ስንት ህዝብ ነው እየተቀጣ ያለው በእኛ ወንጀል ማለት ነው። በእኛ ወንጀል ስፋት ሀገራችንን እየጎዳን፣ ህዝቡ እየተጎዳ፣ ንጹሐኑ እያለቀ፣ ራብ እየሞተ፣ መሬት እየተንቀጠቀጠ፣ እየተቃጠለ፣ ስንቱ ስንቱ ሰው እየታገተ ባለበት time እናንተ የምትሰሩት ነገር ጥሩ አይደለም። እኔ እንጃ ጥሩ አይደለም፣ ጥሩ አይደለም። ተው ይቅርባችሁ። እስኪ ዘለል በሉ ትንሽ ማለት ነው። ትንሽ مخ ግዙ። والله وش دخلكم ማለት ነው። አይ وش دخلنا እኛ وش دخلنا هي تشتغل وتسوي وذا على كيف كيفه على كيفه والله على كيفه ما دخلكم ما دخلكم أتو لا تشوفون الصورة هذه ليه تشوفون ما تشوفون ما ሪፖርት ታላረጋችሁ ማንም ሰው አያየውም። እሷ ትለቀዋለች፣ ትንሽ ሰዎች ያያሉ። በቃ አለቀ። ሌላ ነገር የለውም። ፊቷን እንደዚህ አርጋችሁ ያወጣችሁ ሰዎች ወላሂ ነገ የውመል ቂያማ እንደምጠይቃችሁ 100% እወቁት። ነገ ትጠይቃችኋለች ማለት ነው። እና በልክ እናርገው። የሰውንም ሰውንም ስንበድል በልክ አርገን ልክ አለው። ሰላም አለይኩም ወራህመቱላሂ ወበረካቱ።